እናመሰግናለን። ጌታ ኢየሱስ ክርስቶስ ይመስገን። እንግዲህ ከዚህ በኋላ አጠር ያለች ጊዜ ወስጄ ማቴዎስ ወንጌል ምዕራፍ 22 ቁጥር 15ን ራሱን ላንብበው። እግዚአብሔር ይመስገን። ማቴዎስ 15 22 ከቁጥር 15 ጀምሮ ነው። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ስለዚህ ፈሪሳውያን ሄዱና ይላል። ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ጌታ ኢየሱስ ክርስቶስ ይመስገን። ቁጥር 15 ሁለት አረፍተ ነገር ናት። በውስጡ ያለው ግን በጣም ሰፊ ነገር ነው። እግዚአብሔር ይመስገን። እግዚአብሔር እንዲጠብቀን፣ እግዚአብሔር እንዲረዳን የሚያስፈልግ፣ በሕይወት ዘመናችን ልንከላከለው የሚገባ፣ ልንጠነቀቀው የሚገባ አንዱ ቀላል ያልሆነ ምንድን ነው ይሄ አደጋው በሕይወት ዘመናችን ሁሉ ምናልባት በዚህ በስጋ በምንኖርበት ዘመን ብቻ ሳይሆን እስከ ወዲያኛው ዓለም ሊጎዳን የሚችል ከፍተኛ የሆነ አደጋን ነው የሚያነሳው። እና እንደው ትንሽ ትኩረት ሰጥተን ጊዜያችሁ ሀሳባችሁን አንድ ጊዜ እዚች ላይ እናድርግና ጊዜያችሁን እዚች ላይ ትንሽ ጊዜ ብታደርጉ እግዚአብሔር ይመስገን መልካም ነገር ይሆናል ብዬ አስባለሁ። እግዚአብሔር ይመስገን። ፈሪሳውያን ያደረጉትን ነገር ዓላማውን ለመፈጸም የተጠቀሙበትን እነዚህን ነገሮች በሙሉ እንግዲህ አንድ ላይ ያመጣል። ዓላማው ማጥመድ ነው። እግዚአብሔር ይመስገን። ሊያጠምዱት ነው ይላል። እሱን ለማጥመድ የሚያገኙት ይሄ ነው የሚባል ማስረጃ የለም። ስለዚህ ምንድነው እንግዲህ ማስረጃ ከሌለ ነገር ፈለጉ ይላል። ነገር እዚህ ጋር እንደሚያሳየው የማጥመጃው መሳሪያ ነገር ነው። እንዴት አድርገው በነገር እንዲያጠምዱት ተማከሩ ይላል። እዚህ ምክር ነው፣ ምክር አለ። የፈሪሳውያን ምክር ብሎ ነው እንግዲህ በዚህ ክፍል ላይ የሚገለጸው። ይሄ የፈሪሳውያን ምክር ዓላማው ማጥመድ ነው። እግዚአብሔር ይመስገን። ኢየሱስን ማጥመድ። ኢየሱስን ለማጥመድ ደግሞ ማስረጃ ማግኘት በጣም ቀላል ስላልሆነ የሆነ ነገር ፈለጉና በነገር ሊያጠምዱት ፈለጉ። እና በነገር ለማጥመድ እንግዲህ ያደረጉት ነገር ደግሞ ምንድን ነው የሚመሰላችሁ? በጣም የሚያሳዝነው ነገር ምክር ነው። ምክርን የሚባል መጽሐፍ ቅዱስ ስለ ምክር በጣም ጥሩ ጥሩ ነገሮች ይናገራል። የምክርን አስፈላጊነት የሚያቆሽሽ ክፍል ነው እዚህ ላይ የምናየው። ስለዚህ ምክር የሚባል ነገር እንዲሁ ዝም ብሎ የሚታይ ጉዳይ አይደለም ማለት ነው። ምክር በመጽሐፍ ቅዱስ ውስጥ በሰፊው ተቀምጧል እና የኛውን ዓለም ብቻ ሳይሆን ያኛውን ዓለም ሁሉ ሊጎዳ የሚችል ሐሳብ ነው በምክር ውስጥ ያለውና እዚህ ውስጥ እኛ የቱ ጋር ነን ያለነው የሚለውን ሁሉ እንግዲህ ልናይ ነው። እግዚአብሔር ይመስገን። እኔ አሁን ብዙ ጊዜ ስናጠና መጽሐፉን ወደ የራሳችን አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ወደ የራሳችን እያመጣን ነው ማየት ያለብን። አንደኛ እኔ ምን አይነት መካሪ ነኝ? ሁለተኛ እኔ ራሴ በማን ምክር ነው የቆምኩት? ማን መክሮኝ ነው ያለው? ከማን ጋራ ነው የምመካከረው? የምመካከርበትስ ዓላማ ምንድን ነው? የምክሩ ውጤትስ ምንድን ነው? ለመመካከር ያመጣነው አጀንዳስ ምን ይባላል? እነዚህ ነገሮች ሁሉ መታየት አለባቸው። ዝም ብሎ ምክር ምክር እስቲ እንመካከር እንመካከር ተብሎ ሰብሰብ አይባልም። ለመመካከር ለመመካከር ፈሪሳውያንም ተሰብስበዋል። ፈሪሳውያንም ተመካክረዋል። ያውም በኢየሱስ ላይ። ዓላማው ማጥመድ። እንዴት አድርገን ነው የምናጠምደው?
ይህን ሰውዬ እንዴት አድርገን ላጥምደው? ይችን ሰው እንዴት አድርገን እናጥምዳት? ኢየሱስ ላይ የተመካከረ መንፈስ ዛሬ አንተ ላይ የማይመካከርበት፣ አንቺ ላይ የማይመካከርበት፣ እኔ ላይ የማይመካከርበት ምክንያት ምንም የለም። ስለዚህ የምንኖረው ኑሮ በማን ምክር የተደራጀ ኑሮ ነው የምኖረው የሚለውን ነገር በጥንቃቄ መታየት አለበት። ስለ ምክር መጽሐፍ ቅዱስ የሚያነሳቸውን አንዳንድ ነገሮችን መጽሐፍ ቅዱስን ብታዩ፣ ለምሳሌ እንደው አንዳንዶቹን እንደነገርኳችሁ ሁሉንም አልከፍትም፣ እግዚአብሔር ሌላውን እናንተ ያስተምራችኋል ብዬ አስባለሁ። ስለ ምክር መጽሐፍ ቅዱስ የሚያነጻበት ምክንያት ምንድን ነው? ወሳኝ ወሳኝ ነገሮች አሉ። እግዚአብሔር ይመስገን። ለምሳሌ መጽሐፍ ቅዱሳችንን ምሳሌ መጽሐፍ 15 ላይ ብንከፍተው ምክር ከምን ጋር ይያያዛል የሚለውን ነገር ተመልከቱ። ምናልባት የአንዳንዶቻችን ሕይወት ይሄ አሁን ዛሬ በምንነጋገረው ነገር ውስጥ የታሰረ ሊሆን ይችላል። አንዳንዴ ውሉ ይጠፋናል። የገባንበት ነገር መውጫው ይጠፋል። ይጸለያል፣ እንጾማለን፣ እንጸልያለን፣ እንሰማለን፣ እንማራለን፣ አይነቃነቅም። እና ምንድነው ነገሩ፣ ምን ሆኖ ነው የሚለው ነገር ግራ እየገባን የተቸገርን ሰዎች ልንኖር እንችላለን። አንዱ ሕይወታችንን ውስብስብ አድርጎ ክርስትና በፈቀደልን ደረጃ፣ ክርስትና በሚፈቅድልን ልክ እያሸነፍን እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ እንደሚል እየረገጥን እንዳንኖር እንቅፋት ከሚሆነው ነገር አንዱ ወይ አውቀን ወይ ሳናውቀው የገባንበት የምክር መንገድ ነው። ያ የምክር መንገድ በጣም አደገኛ ነው። ጌታ ኢየሱስ ክርስቶስ ይመስገን። ምሳሌ መጽሐፍ ምዕራፍ 15 ቁጥር 12 ላይ፣ ምሳሌ ምዕራፍ 15 ቁጥር 12፣ ይቅርታ ቁጥር 22 ማለት ነው። እግዚአብሔር ይመስገን። ምን የሚል ቃል አለ? ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል። ይሄ ሁላችሁ የምታውቁት ቃል፣ ብዙዎቻችሁ። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ይጸናል ይላል። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ምክር የሚያስፈልግበት ምክንያት ሁለቱን ነገሮች ነው ይሄኛው የሚያሳየው። አንደኛው ይሳካል ይላል ምክር ባለበት፣ ሁለተኛው ይጸናል ይላል። ስለዚህ ምክር የሌለበት አካባቢ አሁን ከህይወታችን ጋራ የሚገናኝ ነው። እስከ መጨረሻ የሚጸና እርሱ ይድናል አለ መጽሐፍ ቅዱስ። እስከ መጨረሻ የሚጸና፣ ዝም ብሎ እስከ መጨረሻ መጽናት አይቻልም። እንደ ነገሮቻችን እንዲጸኑ ከሚያደርግ ነገር አንዱ ምክር ነው። በዚህ ክፍል ላይ ምክር ስኬት ያመጣል፣ የነገሮቻችንን መጽናትም ያመጣል። ስለዚህ ምክር ያስፈልጋል የሚለውን ነገር ከዚህ ታያላችሁ። ሌላው ከምክር ጋር ተያይዞ የምክርን ነገር ችላ እንዳንለው የሚያደርገን ደግሞ ምሳሌ መጽሐፍ ምዕራፍ 24 ነው። ምሳሌ ምዕራፍ 24ን ብታነቡ፣ ምሳሌ መጽሐፍ ምዕራፍ 24 ላይ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ምዕራፍ 24ን ቁጥር 5 ላይ ባነበው ምን ይላል? ጠቢብ ሰው ብርቱ ነው፣ አዋቂ ሰው ኃይሉን ያበዛል። በመልካም ስርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው ይላል። እግዚአብሔር ይመስገን። እና ብዙ ምክር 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 ብዙ ምክር መፈለግ የድላችን መንገድ ነው። አሁን ስለ ምክር ስታስቡ ድል ምክር ምን ያመጣል? ስኬት ያመጣል። የታሰበው የሚሳካው ስለታሰበ ብቻ ሳይሆን ስለተመካከርንም ጭምር። ዝም ብሎ አንድ ሰው የሆነ ነገር ይዞ ብቻውን ወደዛች እንዲህ ቢያሯሩጠው አይሆንም። የተጻፈ ነገር ስላለበት ምክር የማይወድ ሰው የሚያመጣቸው ሀሳቦች አይሳኩም። በቃ አሁን እኔ አሁን በግልጽ ነው የምነግርሽ፣ ወይም እህቴ ወንድሜ፣ አንድ በግልጽ ልንገርህ፣ በቃ እኔ በቃ አንድ ነገር አስቤያለሁ ምናምን ለማንም አልናገርም ምናምን ብላችሁ ዝም ብላችሁ ይዛችሁ ብቻሽን ይዘሽው ብትሮጪ ወይ ብቻህን ይዘህ ብትሮጥ እኔም ብቻዬን ይዤ ወደዛ ወደዚህ ባረገው ወደዚህ ባረገው ወደ ላይ ወደ ታች ባረገው አይሳካም። ለምን መሰለህ የማይሳካው? ፍርድ አለበት።
ብቻችንን ይዘን የምንሮጠው ነገር እንዳይሳካ ፍርድ አለበት። በቃ ተፈርዶበታል። የሚሳካው ምክር በበዛበት ግን ይሳካል አለ። ስለዚህ ምክክር እንዲኖር እግዚአብሔር ራሱ ይፈልጋል። ነገሮቻችን በምክክር እንዲሆን፣ በውይይት እንዲሆን እግዚአብሔር ራሱ ስላስቀመጠው በልባችሁ አፍናችሁ አንድ ቀን አሳካዋለሁ እያላችሁ የምትሄዱት ነገር እኔ ዛሬ እነግራችኋለሁ አይሳካም። ምን ያስፈልጋል? ምክክር ያስፈልጋል። እንዲጸና ምክክር ያስፈልጋል። ድል እንዲመጣ መመካከር ያስፈልጋል እንጂ ዝም ብላችሁ ድል አለኝ ከፊቴ ድል አለ እያልሽ ስለዘመርሽ ድል አይመጣም። ድል አለ ከፊቴ እያልክ ስለዘመርክ ዝም ብሎ ድል አለ ከፊቴ ስላልን ድል አይመጣም። መጽሐፉ ምን ብሏል? ድልም ብዙ ምክር ባለበት ዘንድ ነው ብሏል። ጌታ ኢየሱስ ይመስገን። ድልም ብዙ ምክር ባለበት ዘንድ ነው። ስለዚህ ድል እንዲሆንልን ድል አለ የሚል መዝሙር በመዘመር፣ ድል አለ የሚባል ስብከት በመስማት ብቻ ሳይሆን የሚመጣው፣ እኔ ድል አለ የሚለው መዝሙር አትዘምሩ ብሎናል፣ ከዛሬ ጀምሮ አንዘምርም ብላችሁ ደግሞ እንደዚህ የተንሻፈፈ የተንጋደደ አሰማም እንዳትሰሙብኝ። እኔ አላልኩም። ድል አለ ከፊቴ ብላችሁ አትዘምሩ አላልኩም። ግን ምክር ጠልተን ድል አለ እያልን ብንዘምርም፣ ድል አለ የሚባል ስብከት ብንሰማ፣ ስለ ድል የሚያወራ መጽሐፍቶች አሉ። እኔ አሁን እዚህ ከፈት አድርጌ ባሳያቸው አንዳንድ መጽሐፍቶች አሉ። እንደዚህ የ positive thinking ላይ የነገሮቻችን ወደ ድል የሚቀይሩ ነገሮች እንዴት ናቸው ምናምን የሚባሉ የተጻፉ አነባለሁ። ግን እነሱ ሁሉ አያመጡም። እግዚአብሔር ይመስገን። ስለ ድል የሚያወራ መጽሐፍ ስላነበብን፣ ስለ ድል የሚያወራ መዝሙር ስለዘመርን፣ ስለ ድል የሚያወራ ስብከት ስለሰበክን ድል ይመጣልኛል ብላችሁ የምታስቡ ከሆነ አይሆንም። እግዚአብሔር ይባረክ። ምክርን ጠልተን ማለት ነው። ምክር ያስፈልጋል። አይ ምንም ምትክ የለውም። ሌሎቹ ነገሮች ምክርን አይተኩም እና ብዙ ምክር የማይወዱ ሰዎች አሉ። ያ ጥሩ ነገር አይደለም። ምክርን የመሰለ መልካም ነገር የለም። በቃ ትልቅ የገባው ሰው ያሰበው ነገር ያቀደው ነገር እንዲሳካለት እንዲሆንለት በቃ ሚስጥሩ የገባው ሰው ምክር የሚወድ ሰው ነው። መመካከር፣ እንዲህ አይነት ሀሳብ አለኝ እና ምን ይሻላል እያለ የሚመካከር ሰው ለድሉ ቅርብ ይሆናል። እንግዲህ ወደ ድል በጣም የሚገርማቸው ነገር ምን መሰላችሁ? አንድ ሰው ወይም ሁለት ሰው አማክራችሁ ስለቀጠላችሁ በቃ እንትናን አማካሪ ያለው እንትናን አማካሪ ድል ይመጣል ብላችሁ ደግሞ ቁጭ እንዳትሉ። መጽሐፉ ምን ይመስላችሁ? ድልም ብዙ ምክር ባለበት ዘንድ ነው ነው የሚለው። ስለዚህ ምን ማለት መሰላችሁ? የምክራችን ልክ የድላችን ልክ ነው ማለት ነው። ስለ ምክር ያለን ነገር ባበዛን ቁጥር ወደ ድላችንም በዛው ልክ ነው የምንቀርበው። ለመመካከር ያለንን ነገር በቀነስን ቁጥር ከድላችንም የዛው ያክል ነው የምንርቀው ማለት ነው። ስለዚህ ለምክር ያለን አመለካከት፣ ለመመካከር ያለን ይሄ እኔ ያልኳት ነገር ብቻ ከእሷ ንቅንቅ በዚህ ቢባል በዚህ ቢባል በቃ አለ። አንዳንድ ሰው በቃ ምንም በየትኛው መንገድ ብትመጡ ያችን የእሱን መስመር አይለቅም። ዓርብ ዕለታ እንገናኝ ያለ ሰው አይ ኧረ ዓርብ አይመችም እኮ እንደዚህ ስትል ምንድን ዓርብ ለምንድን ነው የማይመችሽ? ዓርብ የማይመቸኝ ልጆቼን ትምህርት ቤት መውሰድ አለብኝ። አዎ ልጆችሽን ትምህርት ቤት የምትወስጂበት ሰዓት ላይ እሱ ልጆችሽን ለሌላ እህት አስረክበሽ አንቺ ምናምን ምናምን እያሉ ይገፋሉ እንጂ ዓርብን አይለቁም። በቃ በውሳኔና በግዳጅ ነው የሚያምኑት። የእነሱን ሀሳብ በማስገደድ እንጂ በመመካከር የሚያምኑ ሰዎች ቤት ብታዞሯቸው እነሱ ካስቀመጡት መስመር ላይ እነሱ ካሉት ነገር ላይ የሺህ ሚሊየን ምክር ቢመጣ ሺህ ሚሊየን ሀሳብ ቢመጣ የማይነቃነቁ ሰዎች አሉ። ከ10 ሰው ጋር ከ15 ሰው ጋር ቁጭ ብለን 15 ሰው ሙሉ ይሄ ነገር አይሆንም በዚህ ነገር ባይሆን ይሻላል ብሎ እያለ እስኪ ሊጸልይበት ከማለት ይልቅ 15 ሰው ማስገደድ የሚፈልግ ሰው ይሄ ምክር የሚሰማ ሰው አይደለም። እቺ ምክር የምትሰማ እህትም አይደለች፣ ምክር የምትሰማ ወንድም አይደለም። እግዚአብሔር ይመስገን። ድል እንዲመጣ ከፈለግን ምክር ለመቀበል ለመመካከር መፍቀድ ያስፈልጋል። እግዚአብሔር ይመስገን። ከበድ ያለ ነገር ነው የምንነጋገረው። እና ወንድም በረከት እንዴት ነው? ማንን ነው የምንሰማው? ምክር እንስማ ብለን እንዴት ነው የሚሆነው? እሺ ድል የሚመጣው በምክር ነው ተብሏል። ስኬት የሚመጣው በምክር ነው ተብሏል። ነገሮች የሚጸኑት በምክር ነው ተብሏል። ልክ ነው፣ ቃሉ ላይ ተጽፏል። እግዚአብሔር የተባረከ ይሁን። በጣም የሚገርማችሁ ነገር ይህንን ነገር ሳጠና ምክር የሚባለው ነገር እግዚአብሔር ይረዳናል ብዬ ተስፋ አደርጋለሁ። ዛሬ ነገሮቻችን እንዲሳኩ ወይም እንደተባለው ነገሮች እንዲጸኑ ወይም ደግሞ ድል እንዲሆን ብቻ ሳይሆን በውስጣችን የደስታ ህይወት እንድንኖር፣ ውስጣችን ደስ ብሎት እንዲኖር ከፈለግን ስለ ምክር ያለንን አመለካከት መቀየር አንዱ ነው። አንዱ ውሳኔ በምክር ላይ ያለንን አመለካከት መቀየር አለብን ለራሳችን ደስታ። ይህን የታየው መሰላችሁ? ምሳሌ ምዕራፍ 27ን ክፈቱና ቁጥር 8 ጀምሮ እስከ 9 ያለውን ላንብበው። ምሳሌ ምዕራፍ 27፣ እግዚአብሔር ይመስገን ስለ ቃሉ። ቁጥር 8 ላይ ስፍራውን የሚተው ሰው ቤቱን ትቶ እንደሚበር ወፍ ነው ይልና ሽቱና ዕጣን ልብን ደስ ያሰኛል ይላል። ሽቱና ዕጣን ልብን ደስ ያሰኛሉ፣ እንዲሁ ነፍስ በወዳጅ ምክር ደስ ይላታል ይላል። እግዚአብሔር ይባረክ። የወዳጅ ምክር ነፍስን ደስ ያሰኛል። ስለዚህ ለነፍሳችንም ደስታ ጭምር ነው ማለት ነው ምክር። አንዳንድ ጊዜ ደስታችን ሙጭጭ ብሎ የት እንደገባ እንደጠፋ ግራ ይገባንና የተለያዩ ምክንያቶችን እናመጣለን። እግዚአብሔር ይመስገን። ግን አንዱ ingredient ደስታችንን የሚያመጣልን ወይም ደስታችንን የሚያጠፋብን አንዱ ingredient ምክር ነው። ምክር ሲጠፋም ደስታ ይጠፋል። የወዳጅ ምክር ደግሞ ባለበት ልክ ሽቱ ልብን ደስ እንደሚያሰኝ እንደዚሁ ደግሞ የወዳጅ ምክር ነፍስን ደስ ያሰኛል ይላል። ስለዚህ በማደርገው ነገር ምክር ጎድሎኝ ይሆን እንዴ? ምን እንደሆነ አላውቅም። የሆነ ደስታ አይሰማኝም። እግዚአብሔር ይመስገን። የሆነ ድርቅ ነገር ያለ ነገር አለ። ምን ይሻላል? እግዚአብሔር ይመስገን የምንል ጌታ ኢየሱስ ክርስቶስ ይመስገን። የምክር ህይወታችንን check ማድረግ አለብን ማለት ነው። ጌታ ኢየሱስ ይባረክ። እግዚአብሔር ይረዳናል። ከዚሁ ከምክር አካባቢ ሳልወጣ አንድ ጥቅስ እዚሁ ምሳሌ አካባቢ ላይ አነባለሁ። ምሳሌ ላይ ትንሽ ጊዜ ቆያለሁ ዛሬ። ጌታ ኢየሱስ ክርስቶስ ይመስገን። የምክርን ጉዳይ መጽሐፍ ቅዱሳችን ከጠቢብ ከመሆን ጋራም ያያይዘዋል። አሁን አንዳንድ ሰው ጥበበኛ ነኝ ብሎ የሚያስብበት የራሱ እሳቤ ይኖረዋል። ግን መጽሐፍ ቅዱስ ጠቢብ ብሎ የሚለው ማንን ነው ብላችሁ ብትሉ ምሳሌ መጽሐፍ ምዕራፍ 12 ላይ እንደዚህ የሚል ቃል አነባለሁ። ምሳሌ ምዕራፍ 12 ቁጥር 15 አነባለሁ። እንደዚህ ይላል፣
የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል ይላል።
ጠቢብ ምክርን ይሰማል። ምክር መስማት አላዋቂ መሆን አይደለም። እንዲህ አርግ ወይም በዚህ ይሄንን ተመልከተው ወይ በዚህ በኩል ይኸው የሚባል ነገር እስቲ ምናልባት ማን ያውቃል እኔ ባየሁበት መንገድ ባይሆንስ ነገር ብሎ መቀበል የሆነ እንደ ማነስ የሚቆጥሩ ሰዎች አሉ። ስለዚህ በዚህ ብትሏቸው በዚህ ብትሏቸው በዚህ እና በቃ በፈለጋችሁት መሞከር ትችላላችሁ። እስቲ ይህንን ሰውዬ በአባቱ በኩል ብንነግረው ይሰማል ብላችሁ በአባቱ ብታስመክሩ አይሰማም። እስቲ በሚስቱ ይሻላል፣ ምናልባት ሚስቱ ስለምትቀርበው በሚስት ለምን ከላይ እናንተ ምክር የሚባል ነገር በስሪንጅ ከሰማይ ላይ አምጥታችሁ ወደ ምድር በጭንቅላቱ ብትለቁበት የሚነቅለው ይመስለኛል። በቃ አይሰማም። ከራሱ ሐሳብ ጋራ ከራሱ እቅድ ጋራ ብቻ የተከተበ ሰው አለ እና ታዩታላችሁ። እግዚአብሔር ይመስገን ትታያት አሉ። በቃ እህትም ወንድምም አሉ። ምንም አይነት ምክር በሚመጣበት ጊዜ እግዚአብሔር ይመስገን በተቻለ መጠን መስማት ማድረግ አለማድረግ ደግሞ ከዛ በኋላ evaluate የሚደረግበት መንገድ ነው። በኋላ እንመጣለን። የማንን ምክር መስማት አለብን፣ የማንን ምክር ተቀብለን በተግባር ማዋል አለብን፣ እሱ ሌላ ነገር ነው። ግን ለመስማት መፍቀድ ግን ያስፈልጋል። በቃ እኔ ያልኩት መንገድ የኔ መንገድ የመጨረሻ ነው ማለት የለብንም። ያ የጠቢብ ሰው መንገድ አይደለም። ጠቢብ እግዚአብሔር ይመስገን ምክርን ይሰማል ይላል። ስለዚህ ምልክትም ጭምር ነው ማለት ነው። አንድ ሰው ለመስማት ጆሮውን ሲከፍት የጥበቡ ልክ ነው ማለት ነው። ትንሽ ብቻ የሚሰማ ጥበቡ በዛ ልክ ነው። ብዙ የሚሰማ ሰው ደግሞ በዛው ልክ ጠቢብ ነው። ስለዚህ የምንሰማበት ጆሮአችን የምንሰጥበት ልክ የሚናገረው የጥበባችን ልክ ነው። አንዳንድ ሰዎች የሚገርሙ ሰዎች አሉ። ለመስማት የማይደክሙ ሰዎች መተው ችግራቸውን ሲያማክሯቸው ወይም ደግሞ አንድ ሐሳብ ሲሰጧቸው ረጋ ብለው እስኪጨርሱ ድረስ መስማት የሚችሉ ሰዎች አሉ። አንዳንዱ ደግሞ ገና በሁለት ነጥብ ላይ ይናገራል። ገና ትንሽ እንደተናገራችሁ ይናገራል። ትንሽ ምንም መናገሪያ ሰዓት የሌለ የሚያሳጣችሁ ሰው ደግሞ አለ። ትዕግስትም የለውም ለመስማት። እንደሱ አይነት ጥበብ የለም። ጠቢብ የሚታወቅበት አንዱ የጠቢብ አንዱ ምልክት ይሰማል፣ ይሰማል፣ ሌላውን ይሰማል። ውስጣችሁን እስኪ check አድርጉ። ምን ያክል ነው ምሰማው? ሰው እንዲሰማን ብቻ ሳይሆን እኛ ሌላውን ምን ያክል፣ አንቺ ሌላውን ምን ያክል ትሰሚያለሽ? አንተ ሌላውን ምን ያክል ትሰማለህ? እኔ ምን ያክል ሌላውን እሰማለሁ? እግዚአብሔር ይመስገን። እዚህ ራሱ የምንለማመደው በዚህ መጽሐፍ ቅዱስ ጥናታችን ላይ ሌሎች ሲናገሩ ቁጭ ብለን መስማትን እኮ የምንለማመደው አንዱም እሱም የጥበብ መንገድ ነው። እኔ ብቻ የምናገረው ይሰማ ብቻ ሳይሆን እስኪ ሌሎቹስ ምን ይላሉ፣ ምን ይሰማቸዋል፣ ምን ይረዳሉ፣ ምን ያያሉ በዚህ ጉዳይ ላይ እያልን መስማት፣ ሌላውን መስማት ይሄ ጥበብ ነው። በሌላም በሌላም ህይወት ውስጥ ይሄ እንግዲህ ብዙ ነገር ላይ ሊገባ ስለሚችል እናንተ የእግዚአብሔር ልጆች እግዚአብሔር ይመስገን ነገሮችን የእግዚአብሔር መንፈስ እያሰፋላችሁ እያስተማራችሁ ይመጣል ብዬ አስባለሁ። በብዙ ነገር ይገባል። ልጆች ወላጆቻቸው ምን ያክል ይሰማሉ? ጠቢብ ልጆቻችሁ የሚለኩት በሚሰሟችሁ ልክ ነው። ወላጆቹን የሚሰማ ልጅ በዛ ልክ ነው ጥበቡ። መስማት የማይፈልግ ደግሞ የጥበቡ ልክ በዛችው አጭር ትንሽ ናት ማለት ነው። ሚስቱን የሚሰማ ባል የጥበቡ ልክ ነው። 3 ደቂቃ መስማት የማይፈልጋል። የዚህ ዓለም ሳይንስ ሲያወራ ከስራ እንደገባህ ቢያንስ 30 ደቂቃ ቁጭ ብለህ ስማት ይላል። እንግዲህ ምን ያክል 30 ደቂቃ በምን እንዳጠኑት አላውቅም። እኔ ግን ቢያንስ 30 ደቂቃ ቁጭ ብለህ ሚስትህን መስማት አለብህ ይላል። የባጡንም የቆጡንም ታወራ ትችል እንጂ በረከት እኔ ይቅርታ አድርግልኝ፣ እኔ እሷን የምሰማበት እኔ ቁሜ መያዣ መጨበጫ የለውም እኮ የምታወራው ነገር። አንዴ ይሄን ታወራለች፣ አንዴ ስለ ልጆቹ ታወራለች፣ ከዛ ስለ እንጀራ ታወራለች፣ ከዛ ሽሮ አለቀ ትላለች። እኔ ሁሉ ስትቀበጣጠር ቁጭ ብዬ መስማት አልችልም። እየቀበጣጠረች ያለችው እሷ ሳትሆን አንተ ነህ እየቀበጣጠርክ ያለው። መስማት ያልቻልከው አንተ ነህ እየቀባጠርክ ያለው እንጂ እሷ አይደለችም። እሷ ችግሯን ነው የምታወራው፣ ምጧን ነው የምታወራው፣ እንዴት አድርጋ ማገጣጠም ቸግሯት ያላትን ነገር ነው የምታወራው። ስለዚህ ቁጭ ብሎ መስማት ግድ ነው። ልክ እንደዚሁ ደግሞ የእህቶቻችንም ጥበቡ የሚለካው ምን ያክል ባሎቻቸውን ይሰማሉ ነው። የጥበብ ልክ ነው መስማት መቻል።
እሱም የራሱ ጉዳይ አለው። በዛ የዋለበትን እንትን ያደረገበትን ምናምኑ ምናምን፣ ኧረ እባክህን እኔ የልጆቻችን ጉዳይ አለ፣ የቤት ጣጣ ስንት ነገር አለ፣ የአንተ የማይረባ ነገር እንትን ጋር አምጥተህ እዚህ ጋር የምትደረድርብኝ ትላለች። እሱ ደግሞ የእሱ ጣጣ የእሱ ችግር ቁጭ ብለህ መስማት አለብሽ። እንደዛ ሆኖ ነው የሚሰርቶ የሚመጣው። ስለዚህ እሷ ደግሞ የሽሮ ብቻ እንዲያወራላት ነው። ስለ ሽንኩርት ሲያወራ ደስ ይላታል፣ ስለ ሽሮ ሲያወራላት ደስ ይላታል። ወይ ደግሞ ስለ ምናምን የልጆቹ ወተት አለቀ ወይ ልጆቹ ምናምን ሲባል አሁን ነው በቃ ወሬ ነው። በቃ ማውራት ከፈለክ እንደዚህ አውራ ትላለች። ያ የእሱን ጣጣ ሲያወራ አትሰማም። መስማት ማለት እኛ የምንፈልገውን መስማት ማለት ሳይሆን ሰውየው የራሱን ጣጣ ሲያወራ ስትሰማው ነው መስማት ማለት። ራሱ የኔ ነው ያለውን ነገር፣ የኔ ሸክም ነው ያለውን፣ የኔ ጉዳይ ነው ያለውን ነገር የሱን ስትሰማለት ያኔ ነው የሰማኸው እንጂ አንተ የምትፈልገውን ወይም አንቺ የምትፈልጊውን ሲያወራልሽ ብቻ ከሆነ የምትሰሚው ሰውየውን ወይም እህታችንን ወይም ወንድማችንን እየሰማን አይደለም። እኛ የምንፈልገውን ሲያወራልን ምንሰማ ከሆነ ምን ማለት መሰላችሁ? እኛ ራሳችንን ቀርተን በሌላ ሰው ድምፅ ራሳችንን እንደመስማት ማለት ነው። እኛ የምንፈልገውን ብቻ መስማት የምንፈልግ ከሆነ ራሳችንን በዛ ሰው መስማት ነው የምንፈልገው ማለት ነው። ይሄ ደግሞ ትክክል አይሆን። ጠቢብ ግን የሚሰማ ምን ያክል ልጆቻችን እኛን ይሰማሉ ብቻ ሳይሆን እኛስ ልጆቻችንን ምን ያክል እንሰማለን? እንዲህ ምናምን ብሎ በዚህ ብሎ ብሎ ሲቀበጣጥር እባክህ ዝም በል አርፈህ ቁጭ በል፣ ገና ሳታድግ ገና ካሁኑ ገና ትደርስበታለህ ወደፊት ምናምን ብላችሁ ያውራው ያውራው የት ሄዶ ያውራ? በቃ ያለበት እድሜ ነው። እንዲህ እንደዚህ እኮ አይደለም ያደግነው ምናምን። እኛ እንግዲህ እንደኛ እንዳለበት ቦታ ነው የሚያድገው። ታዲያ እዚህ ከምትወሉት ለምን እዛ እናንተ ያደጋችሁበት ሀገር ለምን ያደጋችሁበት ሰፈርና መንደር ላይ ወስዳችሁ ለምን አልወለዳችሁትም? እዛ እናንተ እንዳደጋችሁበት ሰፈር እንዲያወራላችሁ፣ እናንተ እንዳደጋችሁበት አይነት ነገር እንዲያደርግ ከፈለጋችሁ ለምን እናንተ ያደጋችሁበት ሰፈር ላይ አልወለዳችሁትም? አልቻላችሁም። ኑሮ፣ ህይወት፣ ፕላን፣ እቅድ ምናምን ሁሉ ነገር ተጨማምሮ እዚህ ያላችሁበት በኩል እናንተን እንዳደረጋችሁ ልጁም ወዶ አይደለም እንደዛ አይነት የሆነው፣ የተወለደበት ቦታና አካባቢ እንደሱ አድርጎታል። ስለዚህ ምን መደረግ አለበት? መደመጥ አለበት። ስታዳምጡት ነው በኋላ ለማስተካከልም ለማበጀትም ከእንደዚህ አይነት ጠማማ በሆነ ዓለም ውስጥ ነገሩ ሁሉ ግራ በሚገባ ዓለም ውስጥ የሚኖሩ ልጆቻችንን ባለመስማት መቀየር አንችልም። ኧረ የሚያወሩት ነገር እኮ የልጅ ነገር አይደለም እኮ ወንድም በረከት አንተ አይገባም ምናምን። ቢገባኝም ባይገባኝም ሌላ መንገድ የለውም። ያሉበት ቦታ ነው ያን ያደረገው። ሲወለድ እንደሱ ሆኖ አልተወለደም። ያለበት አካባቢ፣ የሚሄድበት ትምህርት ቤት፣ የሚውላቸው ቦታ፣ የሚውላቸው ልጆች፣ የሚማርበት ትምህርት ቤት አካባቢ እንደሱ አድርጎታል። ስለዚህ ምንድነው ያለን አማራጭ? መስማት። ይሄ ጥበብ ነው። ጠቢብ የሚያስብለን መስማት ነው። የመስማት አቅም ነው። አይ አቀባብሎ መናገር አይደለም። ይሄ አሁን እኔ ስለተናገርኩ ጠቢብ ጥበብ ነው ብላችሁ እንዳታስቡ። እግዚአብሔር ይመስገን። እንግዲህ ይሄ በሁሉ ቦታ ይሄዳል። ምን ያክል ነው ቤተሰቦቻችን የምንሰማው? ምን ያክል ነው ጓደኞቻችን የምንሰማው? ራሱ እንደው በጓደኛ አድርጋችሁ በ church ውስጥ ያላችሁ እናቶች ከእናቶች ጋር ጓደኞች ያላችሁ፣ አባቶች ከአባቶች ጋር ጓደኞች ያላችሁ፣ ወጣቶች ከወጣቶች ጋር ያላችሁ፣ አንዳንድ ወጣቶች እንዲያውም አልፋችሁ ከእድሜያችሁ ከፍ ካሉት ጋር ወጣቱ ጓደኞች አላችሁ። እንዴት ነው የምንሰማው? እግዚአብሔር ይመስገን። እንግዲህ በህይወታችን መዓት ቦታ ሁሉ የሚገባ ነገር ነው። መስማት መቻል። እግዚአብሔር ይርዳን። ይሄ የጠቢብ ምልክት ነው። እግዚአብሔር የተመሰገነ ይሁን። ምክርን መስማት በጣም በጣም ወሳኝ ነገር እንደሆነ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ይለውጠን፣ እግዚአብሔር ይስራን። በዚህ ጉዳይ ላይ ጉድለት ያለብን ሰዎች፣ የመስማት ጉድለት ያለብን ወይ አንደኛውን የምትሰሙ ወይ እናታችሁን ወይ አባታችሁ ወላጆቻችሁን፣ ወይ ልጆች ወላጆቻችሁን፣ ወይ ወላጆች ልጆቻችሁን፣ ባል ሚስታችሁን፣ ሚስት ባላችሁን። እግዚአብሔር ይመስገን። እርስ በርሳችሁ በአገልግሎት ያላችሁም እናቶች በእናቶች፣ አባቶች በአባቶች፣ ወጣቶች በወጣቶች፣ ሌላም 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 አገልግሎት ውስጥ ያለን እያንዳንዳችን እግዚአብሔር ይመስገን መሰማማት ያስፈልጋል። ያ ምንድነው መሰማማታችን የሚያሳየው ምንድነው? እግዚአብሔር ምክርን መስማት ጥበብ የጥበባችን ልክ እሱ ነው። እግዚአብሔር የተባረከው እና እግዚአብሔር በቃሉ ላይ በዚህ ደረጃ በክብር አስቀምጦታል። እንግዲህ መጠቀምና አለመጠቀም የኛ ፋንታ ነው የሚሆነው ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አንዳንድ ሰዎች ችግራቸው ምንድነው? ሌላውን የማይሰሙበት ምክንያት፣ የሌላውን ምክር የማይሰሙበት ምክንያት ምንድነው የሚለውን መጽሐፍ ቅዱስ ነቅሶ ያወጣው አንድ ሐሳብ አለ። እሱን ነገር ላሳያችሁ። ለምንድነው ሰዎች መስማት የማይፈልጉት? የሌላውን ምክር ለመስማት የሚቸገሩት ለምንድን ነው? ምንድነው ምክንያቱ? እንዲህ ድንስ አድርጎ በቃ የሌላውን ሰው እንዳይሰማ፣ ለሌላ ሰው ልባቸው እንዳይከፈት እንዲህ ድንድን አድርጎ የያዛቸው ነገር ምንድን ነው ብላችሁ ብትሉ አንዱ ችግር፣ ሁሉም አይደለም፣ አንዱ ችግር እዚህ መጽሐፍ ቅዱሳችን ላይ አነባለሁ። ጌታ ኢየሱስ ይመስገን። ምሳሌ መጽሐፍ ምዕራፍ 1 ላይ አነብላችኋለሁ። አንዱ ችግራቸው ምክር ስለማይወዱ አይደለም። ምክር ስለማይወዱ አይደለም ምክር የማይሰሙት። ምክር አላቸው። እነሱ ራሳቸው ምክር አላቸው። ምን አይነት ምክር አላቸው መሰላችሁ? ምሳሌ መጽሐፍ ምዕራፍ 1 ቁጥር 30 ጀምሬ ላንብብላችሁ። ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ ይላል። ይኸውላችሁ ምክሬን አልፈቀዱም፣ የኔን አልፈቀዱም ይልና ግን ከማን ምክር ይጠግባሉ አለ? ከራሳቸው ምክር ይጠግባሉ አለ። የራሳቸው አላቸው። ራሳቸውን በራሳቸው ነው የሚመክሩት። ቁጭ ብለው በቃ ይመካከራሉ ራሳቸው። ምን ያደርግልሻል የሱ ምክር፣ ምን ያደርግልሃል የሷ ምክር እያሉ ለካ ሰዎቹ ራሳቸውን እየመከሩ ነው። በራሳቸው ምክር ስለተጠቀጠቁ የሌላውን ምክር የሚሰሙበት ክፍት ቦታ የላቸውም። ስለዚህ የምክር አገልግሎታቸውን ራሳቸው በራሳቸው ጨርሰዋል። እኔ እንኳን ልምከር ብላቸው አንፈልግም አሉ አለ እግዚአብሔር ሲናገር እዚህ ላይ ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና አለ። የኔን ምክር እንኳን አንፈልግም አሉ። ምን ስላላቸው? የራሳቸው ምክር። ስለዚህ መጽሐፍ ቅዱስ በራስህ ማስተዋል ጠቢብ አትሁን አለ። እዚህ ቦታ ላይ ደግሞ በራስህ ምክር አትሞላ። ሐሳብ ሊኖር ይችላል። ያንን ሐሳብ ግን በምክር መዳበር ያለበት በሌሎች ምክር ነው እንጂ በራስህ ምክር አይደለም። በራስህ ምክር ከተጠቀጠቅ፣ በራስሽ ምክር ከተጠቀጠቅሽ፣ በራሴ ምክር ከተጠቀጠቅኩኝ አደጋው ምንድነው? የሌላ ምክር ተው፣ የሌላ የጓደኛ፣ የወንድም፣ የባል፣ የሚስት ምናምን እሱ ተውት፣ እሱ ቀላል ነው። እሱ በሰው ደረጃ ያለ ነው። የእግዚአብሔር ምክር እንኳን አይሰማም ያ ሰው። እግዚአብሔር ይመስገን። ስለዚህ በራሳቸው ምክር የተጠቀጠቁ ሰዎች ጠዋት ተነስቶ ቤተሰብ መካከል ባልም ሚስትም እንደዚህ፣ ኧረ እንደዚህ ነገር ያሰብሽው ነገር እኮ እኔ እንደዚህ ቢሆን ይሻላል፣ ምን ነው ወዲያው ዘራፍ። ምክንያቱም በቃ እሷ አስበዋለችና መፈጸም ነው። አርጊው እመቤቴ እንዳልሽው ይሁን ነው እንድትባል የምትፈልገው። እሱም ደግሞ ጌታዬ ሆይ አንተ እንዳልከው ይሁን እንዲባል ነው እንጂ የሚፈልገው ማታ የነገርከኝን ነገር እኮ አስቤበት አድሬ እንደው ምናምን ብትለው እስቲ ምን አሰብሽው አይልም። ምንድነው የሚፈልገው? ጌታ ሆይ፣ ክቡር ጌታ፣ የቤቱ ጌታ ባል ሆይ እንዳልከው ይሁን ብሎ እንዲባል ነው የሚፈልገው። ለምን ብትሉት እሱ ተጠቅጥቋል። በራሱ ምክር ተጠቅጥቋል፣ በራሷ ምክር ተጠቅጥቃለች። ስለዚህ የባል ምክር አይፈልግም፣ የሚስት ምክር አይፈልግም፣ የሌላ ሰው ምክርም አይፈልግም። በመጀመሪያ ደረጃ ሌላ ሰው ወደ እኔ ህይወት ምን ያገባዋል ብሎ ይጀምራል። እኔ ኑሮዬን የራሴን ኑሮ ምኖረው ራሴ ነኝ የሚሉ በጣም ብዙ ሰዎች ናቸው እንደዚህ ያሉ። በቤተሰብም ውስጥ አሉ፣ በምንም አሉ። እና አንዳንዴ ግርም ይለኛል። የእያንዳንዳችን ህይወት ሌላውን affect የሚያደርግበት መንገድ አለ። ማንም ሰው ለብቻው የሚኖር ሰው የለም ይመስለናል። እግዚአብሔር ይመስገን። እንደዛ ግን አይደለም። አሁን ወደ ግል ህይወት ውስጥ እየገባው እንደው የቤተሰብም የምንም ነገር እየተናገርኩ ጊዜ እንዳላባክንባችሁ እንጂ በቃ አንዳንድ ሰዎች እንደዚህ እኔ ኑሮ የኔ ማንን ነው የምጎዳው? እኔ የራሴ አይደለም እንዴ ይላሉ። እንዴት የራሴ ይሆናል? ብትታመም ወይ ደግሞ አንድ ነገር ብትሆን ዞሮ ዞሮ የቤተሰብ ነገር ላይ መውደቅ አይቀርም። ግን በዛ ሰዓት ላይ ግን ሰው ምን ይሰማዋል? እኔ ምንድነው ችግሩ? እኔ ነኝ፣ የኔ ጉዳይ ላይ ምን አገባችሁ? ብታመም እኔ ነው የሚያመኝ፣ እንዲህ በሆን እኔ ነው፣ ብሞትም እኔ ነው። እንዲህ ብትሞት የሚቀብር አያስፈልግም። ሌላው ቢቀር ሌላው ቀባሪ የለም እንዲሁ ዝም ብሎ አይ አቃጥሉ። ለማቃጠልም ሰው ያስፈልጋል እኮ እንዲህ እንድናቃጥልህም እኛ ነን። መቀበር ማትፈልግ ከሆነ ለማቃጠልም አይ አውጥታችሁ ጣሉኝ ካልክም አውጥተን ለመጣልም ሰው ያስፈልጋል እንዴ። አለዛ ሰው እኮ ሲኖር ነው እንጂ እኮ ሲሞት እኮ ይሄ ስጋ እኮ ጥንብ ነው። ቤት ውስጥ ከሁለት ቀን በላይ መቆየት እኮ አይችልም። ስለዚህ ይሄን ጥንብ ለማስወጣትም ሰው ያስፈልጋል። ሰው አያስፈልገኝም ማለት አይቻልም። እና ዝም ብሎ የጤና በሆን ጊዜ ልባችን ድፍን ሲል የምናወራው ማንም አያስፈልገኝም እኔ በእኔ ህይወት ማን ያገባዋል ምናምን የምንለው እሱ ዝም ብሎ ትዕቢት ወጥሮን የምናወራው ነው እንጂ የእያንዳንዳችን ህይወት ጥሩ ነገር በህይወታችን ካለ በጥሩ መልኩ ሰውን affect ያደርጋል። መጥፎ ነገር በህይወታችን ላይ ቢፈጸም በመጥፎ መልኩ ሰውን affect ስለሚያደርግ አያገባሽም አያገባህም የምንለው አባባል ከትዕቢት የሚመጣ እንጂ ከጥበብ የሚመጣ አይደለም። ስለዚህ ስለ እያንዳንዳችን ህይወት አንዳችን አንዳችንን affect ስለሚያደርግ ያገባናል። ጌታ ኢየሱስ ይመስገን። ነገር ግን በምሳሌ ምዕራፍ 1 ላይ እንደተቀመጠው በራሱ ምክር የተሞላ ሰው የሌላውን ምክር ለመስማት ቦታ የለውም። እንኳን የሰው የእግዚአብሔርን አይሰማም። እና እዚህ ውስጥም አደራችሁ በራሳችሁ ምክር ተጠቅጥቃችሁ ተጠቅጥቃችሁ ያላችሁ ሰዎች ካላችሁ እግዚአብሔር ይመስገን ካለን ከኔም ጀምረን እስቲ አንድ ቦታ እስቲ space እንዲፈጠር ቦታ አንዳንዱን ለቀቅ አድርጉና የራሳችሁ ጥቅጥቅ ያደርግ ይበቃል። አንድ ሁለቱን አስቀምጡና እስቲ ሌላውን ቦታ ስጡ፣ ሰፋ ሰፋ አድርጉ። የእህቶች ምክር ይጨመርበት፣ የወንድሞች ምክር ይጨመርበት፣ የአገልጋዮች ምክር ይጨመርበት፣ የቤተሰቦቻችሁ ምክር ይጨመርበት፣ የእናታችሁ ምክር ይጨመርበት፣ የባላችሁ ምክር ይጨመርበት፣ የሚስታችሁ ምክር ይጨመርበት፣ የልጆቻችሁ ምክር ይጨመርበት። እስኪ ትንሽ ቦታ ሰፋ ሰፋ አድርጉ። ተጠቅጥቆ ተጠቅጥቆ የሌላ ሰው መስማት እስከማትችሉ ድረስ የደረሳችሁ ካላችሁ ችግሩ በራሳችሁ ምክር ብቻ ለዚህኛው ይሄ ነው ለዚህኛው ይሄ ነው ብላችሁ በራሳችሁ ብቻ ሁሉንም ስለደፈናችሁት የሌላ ሰው መግቢያ ቦታ የለው እና እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። መጽሐፍ ቅዱስ ስለ ምክር ስለገባው ሰው ምክርን ለመቀበል ለጨከነ ሰው ሲናገር ምክር ቅድም እንዳየነው ምን መጽሐፍ ቅዱስ ምን ያመጣል ይላል? ነገሮቻችን ያሳካል ይላል። ፍጻሜ እንዲኖረው ያደርጋል ይላል። ድል ያመጣል ይላል። ከዛም ትንሽ አለፍ ይልና እንደዚህ ደግሞ ይላል። እግዚአብሔር ይባረክ። ዛሬ ጥሩ ጸሎት እንጸልያለን። እግዚአብሔር ይረዳናል። መዝሙረ ዳዊት 73ን ለማንበብ ፍቀዱ። እግዚአብሔር ይመስገን። እንግዲህ አደራችሁ ነገሮችን ለመግለጽ የምሞክርበትን ነገር ላይ አታተኩሩ፣ ቃሉ ላይ አተኩሩ። እግዚአብሔር ይባረክ። እንደዚህ ይላል ቁጥር 23 እና 24 ላንብበው። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያስከኝ፣ ባንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ይላል። እግዚአብሔር ይመስገን። እግዚአብሔር በሱ ምክር ይምራል። ባንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ ይላል። በእግዚአብሔር ክብር በእግዚአብሔር ምክር ስንመራ የእግዚአብሔር ምክር ክብር አለበት። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ምክር በዛ በእግዚአብሔር ምክር ክብር አለ። በእግዚአብሔር ምክር ስኬት አለ። በእግዚአብሔር ምክር መጽናት አለ። በእግዚአብሔር ምክር ድል አለ። ስለዚህ በራሳችን ምክር ውስጣችን እየጠቀጠቅን ሰዎች ካለን ከዛ በኋላ ምክር ስኬት ይምጣ አይመጣም፣ ድል ይምጣ አይመጣም፣ ክብር ይምጣ አይመጣም። እግዚአብሔር ይመስገን። በየት በኩል ይምጣ ተጠቅጥቀናል። በራሳችን ምክር ተጠቅጥቀናል። በእግዚአብሔር ምክር ነው ክብር የሚመጣው። ስለዚህ አንዳንድ ምንም አይነት ምክር ላለማስገባት ወደ ህይወታችሁ ጥንቃቄ የምታደርጉ ሰዎች ትንሽ ነቅነቅ አርጉና ወጣ ትንሽ ቦታ ክፈቱ ለመመከር። እግዚአብሔር ይመስገን። እግዚአብሔር ይርዳን። ምርጫው የእናንተ ነው። እኔ በቃሉ ያለውን ነው ማመጣው። በጣም በመጽሐፍ ቅዱሳችን ውስጥ ከምክር ጋር የተያያዙ ጥቅሶች አሉ። በኋላም አንዳንዶቹን አነባለሁ። ከዚህ በፊትም አንብቤላችኋለሁ። በጣም የሚከብደኝን የመጨረሻውን ጣራ ላንብብላችሁ። በምክር ጉዳይ ላይ የሚያስፈራኝ በቃ የመጨረሻው ማለት ነው። ሌሎቹን አነብላችኋለሁ እና ጊዜ ወስደን እናያለን። ጊዜ ከሌለን በሌላ ጊዜ እናያለን። ግን የመጨረሻ በጣም የሚያስፈራኝ አንድ ጥቅስ ላንብብ። እሱን ሳናይ እንዳንሄድ ለዛሬ ማለት ነው። ዘዳግም መጽሐፍ ምዕራፍ 32 ላይ ክፈቱና ዘዳግም ምዕራፍ 32 ቁጥር 28 ላይ ምክር እንደዚህ ይላል። ከፍ ብዬ ከ27 ላይ ጀምሮ ሐሳቡ እንዲገባል። ነገር ግን ጠላቶቻቸው እንዳይታበዩ እጃችን ከፍ ከፍ አለች እንጂ እግዚአብሔር ይህን ሁሉ አላደረገም እንዳይሉ ስለ ጠላቱ ቁጣ ፈራው። ምክር ያጡ ሕዝብ ናቸው፣ ማስተዋል የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው አንድ ሰው እንዴት ሺህን ያሳድድ ነበር? ሁለቱሳ እንዴት 10,000 ያሸሹ ነበር? አምላካችን እንደ አማልክቶቻቸው አይደለም፣ ጠላቶቻችንም ሰነፎች ናቸው ይላል። እግዚአብሔር ይመስገን። ቁጥር 28 ላይ ምክር ያጡ ሕዝብ ናቸው፣ ማስተዋል የላቸውም ይላል። አእምሮ ቢኖራቸው ይህን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። ምክር ያጡ ሕዝብ ናቸው፣ ማስተዋል የላቸውም፣ ፍጻሜያቸውንም ያስቡ ነበር። ምክር የሚባል ነገር ላይ ስንዘጋ እግዚአብሔር ይመስገን ማስተዋል የለም። ምክር ያጡ ሕዝብ ናቸው፣ ስለዚህ ማስተዋል የላቸው፣ ፍጻሜያቸውንም አያስቡም ማለት። ይገርማል።